ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን ተመልካቾቻችን፣ ለዛሬ ወደ ትንታኔ ከመግባቴ በፊት አንዳንድ መረጃዎችን ለማቃበል እወዳለሁ። በመጀመሪያ ከፌዴራል ፖሊስ ወደ ትናንትና ማምሻው አንድ መግለጫ ወጥቶ ነበረ። መግለጫውም አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላምና ደህንነት ለማወክ እየሰሩ ነው። ይሄ መረጃ ደርሶኛል ነው የሚለው የፌዴራል ፖሊስ። እንግዲህ በዛሬው ዕለት የተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት ማድረሳቸውን ገልጿል መግለጫው። ፖሊስ እነዚህ ኃይሎች በቁጥጥር ስር አውሎ ሕግ በሚጠይቀው አግባብ ምርመራ እየሰራሁ ነው የሚል መግለጫ ነው ያወጣው። ከዚህ በተጨማሪ ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ለማስገባት ጥረት እያደረጉ እንደሆነ መረጃ አግኝቻለሁ ብሎናል። መላው የሀገራችን ሙስሊም ህብረተሰብ ይህን ተገንዝቦ የሀገሩንና የሃይማኖቱን ሰላም እንዲሁም ደህንነት እንዳይደፈርስ የበኩሉን ድርሻ እንዲወጣ አሳስቧል። እንዲሁም ከድርጊታቸው በማይቆጠቡት ላይም ጥብቅ ህጋዊ እርምጃ እወስዳለሁ ሲል ነው የኢትዮጵያ ፌዴራል ፖሊስ ያስታወቀው። እንግዲህ ይሄ ምናልባት በሙስሊሙ ዘንድ ለሁለት የመከፈልን ስሜት ሊፈጥር የሚችል እንቅስቃሴ እንዳለ ብዙዎች ስጋታቸውን ይገልጻሉ። በተለይ ከበዓላት መከበር ጋር ተያይዞ ብዙ ጊዜ ግጭቶች ይነሳሉ። በመንግስት ውስጥም ያሉ፣ ከመንግስት ውጭም ያሉ፣ በሃይማኖት ስርም ያሉ፣ ከሃይማኖት ውጭም ያሉ። እንግዲህ ላለፉት 3-4 ዓመታት በተደጋጋሚ በበዓላት ጊዜ ግጭቶች ይነሱ ነበር። የቅርብ ጊዜ ግጭትን ለማስታወስ ያህል መስቀል አደባባይ ላይ በተደረገው እንዲሁ ለመጀመሪያ ጊዜ በሚባል ደረጃ የንብረት ማውደም ተከስቶ ነበረ። የመንግስት የፖሊስ አካላትም ተጠያቂ ሆነዋል። ያኔ የደረሰው ውድመት ከባድ ነበር። ከዛ ወዲህ እንግዲህ የመጀመሪያው ነው ትላንትና በምክር ቤቱ ላይ መጠነኛ ጉዳት ያደረሱት እነዚህ ኃይሎች። ይሄኛውን ለየት የሚያደርገው በራሱ በሙስሊም ተቋም ላይ የደረሰ መሆኑ ነው። አንዳንዶች እንግዲህ ይሄንን የሚያደርጉት በእስልምና ውስጥ ያሉ ስምና ዝና ያላቸው በቀድሞ ትግልም የሚታወቁ ናቸው ይላሉ። ከዚህ ጋር ተያይዞ ቀላል የማይባል የሚዲያ ተቋማትም ግለሰቦችም የሜድሮክ እጅም እንዳለበት ያነሳሉ። በተለይ በአዲሱ መጅሊስ መመስረትና በመጀመሪያው በሀጂ ሙፍቲ በሚመራው መጅሊስ መካከል የተፈጠረው ልዩነት እስካሁን በበቂ ሁኔታ እልባት አላገኘም። ይሄ ሆን ተብሎ አገሪቱ ውስጥ ሰላምና መረጋጋት እንዳይኖር ለማድረግ የውጭ ኃይሎች ያሉበት ነው ይላሉ። ለዚህም እንደ ማሳያ የሚድሮክ CEO ለአዲሱ መጅሊስ መሪዎች እጅግ ውድ የሚባሉ መኪኖችን ገዝቶ በመሸለም ህጋዊ እውቅና እየሰጠ ነው ይላሉ። ከዚህ ጋር ተያይዘው በተቃራኒ የቆሙት የእነ አቶ ሀጂ ሙፍቲ ደጋፊዎች ደግሞ ይህንን በጥብቅ የሚኮንኑት ጉዳይ ነው። ዛሬ የፌዴራል ፖሊስ መግለጫ እንደሚያሳየው በዚህ ነገር ውስጥ የውጭ ጠላቶች አሉ ነው። እንግዲህ ከዚህ የውጭ ጠላቶች ሲባል በቋሚነት ዘላቂ ቋሚ ጠላት ግብፅ እንደምትሆን መጠራጠሩ አይከፋም። በሃይማኖት በብሔር በምናደርገው ልዩነት በሙሉ የእሷ እጅ እንዳለ ይታወቃል። ነገር ግን የእሷ እጅ ሊሰራ የሚችለው የእኛ ባንዳ እጁን ከሰጠ ብቻ ነው። የእኛ ባንዳዎች በሃይማኖት ስምም ይሁን በብሔር ስም የሚያደርጉትን እርምጃ እንግዲህ እየተከታተሉ መከላከል ነው ለጊዜው ያለው አማራጭ። ከዛ በዘለለ ግን የእምነቱ ጉዳይ ለእምነቱ ባለቤቶች የሚተው ይሆናል። የኢትዮጵያ ሙስሊም ወንድም እህቶቻችን እጅግ የበሰለ መሪዎች እንዳሏቸው፣ እጅግ ሰላማዊ የትግል ታሪክም እንዳላቸው ይታወቃል። ስለዚህ ይህንም ልዩነት ያለምንም ደም መፋሰስ በተቋሙም ላይ በሀገርም ላይ ጫና ሳይፈጥር በሰላም እንደሚፈቱት ምንም ጥርጥር የለውም። እንደምታውቀው TPLF ን በሚዋጉበት ጊዜ ድምፃችን ይሰማ የሚለው እንቅስቃሴ በአይነቱ ለየት ያለ ትልቅ የትግልን መንገድ ያሳየ ፍጹም ሰላማዊ ትግል ነበረ። አንዳንዶች ለ TPLF መገርሰስ መሰረት የጣለም ነበር ብሎ ያምናሉ። ብዙ ያልተባለለት ነገር ግን በጣም አዋጭ የሆነ በዝምታ በጸጥታ ብቻ መንግስትን መለወጥ እንደሚቻል ያሳዩበት ነው። የዛ የትግል መሪዎች እነ ኡስታዝ አቡበከርን እናውቃለን እና አህመዲን ጀበልም አሉ። አሁን ለሁለት የተከፈለ አይነት ምስል ነው በማህበራዊ ሚዲያ የሚታየው። ወደ ውስጥ ገብቼ እከሌ ትክክል ነው እከሌ ትክክል አይደለም ወደሚል ድፍረት መግባት አልፈልግም። በሃይማኖቱም ለታገሉ ሰዎች ልዩ አክብሮት አለኝ። ነገር ግን በዛ ሃይማኖት የሚፈጸም ማንኛውም በጎም ይሁን አሉታዊ ጫና ሀገር ላይ የሚደረግ ከመሆኑ አንጻር ግብፅ ደግሞ የእኛን ሙስሊም ወንድሞቻችን በመጠቀም እኛኑ ለማተራመስ ከምታደርገው ጥረት አንጻር በሀገር ላይ ለሚፈጥረው ጫና ከመስጋት በዘለለ እንግዲህ የሃይማኖትን ነገር ለባለቤቶቹ ለመተው እወዳለሁ። እንግዲህ ስለ ሃይማኖት ካነሳን አይቀር ሌላኛውም እንግዲህ ተዋህዶም ቤተክርስቲያን አንዱ ትልቅ challenge የገጠመው ቤተክርስቲያን በተለይ ከለውጡ ወዲህ ሲኖዶሶቹ አንድ ከሆኑ በኋላም ያ ልዩነት አልቆመም። ከቅርብ ጊዜ ወዲህ በሁሉም ሃይማኖቶች በሚባል ደረጃ ፖለቲካው ቀላል የማይባል ጫና እያሳደረ ነው። ፖለቲከኞችም ወደ ቤተ እምነቶች እጃቸውን ለማስገባት ሲጥሩ እናያለን። ቤተ እምነቶችም ውስጥ አንዳንዴ ካድሬ የሚመስሉ፣ አንዳንዴ ደግሞ አክቲቪስት የሚመስሉ አገልጋዮች በሁሉም እምነት ተቋማት ውስጥ በሰፊው እየታዩ ነው ያሉት። ይህ ነገር በጊዜ ሀይ ካልተባለ እጅግ አደገኛ መንገድ እንደሆነ ግን ለመግለጽ እወዳለሁ። ምናልባት ከዚህ ጋር በተያያዘ አንዱ ሃይማኖትን በጣም በመጠቀም የሚታወቀው ባልደራስ ነው። ባልደራስ ዛሬ መግለጫ አውጥቷል። መግለጫውን እውነት ለመናገር በጣም አስቀያሚ መረጃ ነው ያጋራው። የኢትዮጵያ ሚዲያ አይመስልም። በጣም ውሸት የሆነ ዘገባ ዘግቦታል። ውሸት መሆኑ ብቻ አይደለም ዘገባውን አስገራሚ የሚያደርገው፣ ዘገባው የኢትዮጵያን የጦር ሰራዊት ሞራል የሚነካ ነገር ግን የሱዳንን የጦር ሰራዊት ሞራል የሚገነባ ከአንድ ኢትዮጵያዊ ፓርቲ የማይጠበቅ ነው። እንግዲህ ባልደራስ ከቅርብ ጊዜ ወዲህ ሐሰተኛ መረጃን በማጋራት መልሶ ደግሞ ይቅርታ በማድረግ በመጠየቅ ይታወቃል። ሐሰተኛ ስህተት መስራት በሚዲያዎች ዘንድ የሚጠበቅ ነው። ይቅርታ መጠየቅም የሚጠበቅ ነው። ነገር ግን honest ስህተቶች አሉ። ይሄ ለሌላ ሀገር የሚጠቅም ወይ ደግሞ ለሌላ ሰራዊት የሚጠቅም ዘገባ ስህተት እንኳን ሊባል አይችልም። እውነተኛ መረጃ እንኳን ቢገኝ እንደዚህ አይነት ነገር አይለጠፍም። አይደለም ስህተት። የሱዳን ጦር አንዳንድ ቁልፍ የኢትዮጵያን ጦር አስለቅቆ ቁልፍ ቦታዎችን ተቆጣጥሯል ብሎ ነው የዘገበው። ይሄ በጣም ሐሰተኛ ስህተት ነው፣ ሐሰተኛ ዘገባ ነው። አንድ ሀገርን ለመምራት የሚወዳደር ፓርቲ የአንድ ሀገርን ሰራዊት ሞራል የሚነካ ያልሆነ መሬት ላይ ያልሆነ ዘገባ መዘገቡ የሚገልጽ ሌላ ነገር አለ። እኔ እውነት ለመናገር ሱዳን የኢትዮጵያን ሰራዊት ማስለቀቅ አይደለም ማሰብ የምትችል ሀገር አይደለችም። የኢትዮጵያ ሰራዊት ደግሞ በይፋ ምንም አይነት የከፈተ ጦርነት የለም። ይህንን መረጃ ለማካፈል እንዴት ድፍረት እንዳገኙ አላቅም። እንደውም ሱዳኖች በውስጥ ችግር እየተናጡ ነው ያሉት። ሰላማዊ ሰልፍ አልበረደም፣ ኔትወርክ አልለቀቀችም። በወታደራዊ ኃይል እና በሲቪል መካከል የተጀመረው ግብግብ እስከዛሬም ያልበረደ፣ በዳቦ ጀምሮ እስካሁን ሕይወት እየተከፈለ ያለ የፖለቲካ ቀውስ ውስጥ ያለች ሀገር ሰራዊት እንኳን የእኛን ሰራዊት አስለቅቆ ቁልፍ ቦታ መያዝ ይቅርና ይዞ ባለበት ቦታ ተረጋግቶ እንቅልፍ እንደማይተኛ ይታወቃል። በታሪክም ለደቂቃዎች የኢትዮጵያን ሰራዊት ወግቶ አስለቅቆ አያቅም። እንደሚታወቀው እንደው ለሱዳን ወንድሞቻችን ክብር ቢኖረንም በሰራዊት ደረጃ በውጊያ ደረጃ ግን የኛ ሚሊሻዎች ቀጥቅጠው እንደሚያባሩ የታወቀ ባልደራስ ይሄን የመሰለ ነውረኛ ዘገባ ይዞ መውጣቱ በጣም አስገራሚ አድርጓል። ለማን እየዘገበ ነው የሚለው የሚያጠራጥር ነው። የሱዳን ጦር ከባድ መሳሪያዎችና ጦር አውሮፕላኖችን የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱ አውቅ ያለው ነው የሚለው የሱዳን ምንጮችን ጠቅሶ ነው እንግዲህ ቦታዎችን ዘርዝረዋል። በረሃት፣ ተስፋ አዳዊ የተባሉ ቦታዎችን፣ ኮረብታዎችን ተቆጣጥረዋል ነው። እኔ ይህኛው ውሸት መሆኑ ብቻ አይደለም የሚያናደኝ፣ እውነት እንኳን ቢሆን እንደዚህ ይዘገባል ወይ ነው። እውነት እንኳን ቢሆን እንደዚህ ይዘገባል ወይ ነው። ሀገርን የሀገር ክብርና ዝናን የምናስጠብቀው የሰራዊትን ዝናና ክብር ስናስጠብቅ ነው። ባልደራስ እንግዲህ ከሃይማኖትም ከብሔርም እየወጣ ወደ fake መረጃዎች እየሄደ ያለበት ሁኔታ ነው ያለው። ሌላኛው ወደ መረጃ ስሻገር ዛሬ የኢትዮጵያ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የክረምት በጎ ስራን አስጀምረዋል የሚል መረጃ ወጥቷል። የአቅመ ደካሞችን መኖሪያ ቤት የማደስ መርሃ ግብር ይፋ አድርገዋል ነው። እንግዲህ ይሄ እየተለመደ የመጣ ነው። ጠቅላይ ሚኒስትሩም ቀዳማዊት እመቤትም ፕሬዝደንቷም የከተማ ከንቲባዎችም ይህንን በይፋ እየሰሩ ነው ያሉት። እንደ ስራ እንደ መረጃ ጥሩ ነው ቢባልም እኔ ግን እንደ መንግስት ከዚህ የተሻለ ስራ መስራት አለበት ብዬ አምናለሁ። ቤቶችን ማደስ ተገቢ ነገር ነው። ጥሩ ባህል ነው፣ ጥሩ ልማድ ነው። ነገር ግን ተደጋጋሚ እንደዚህ አይነት ዜናዎችን ከመስማት እኔ ቋሚ መፍትሄ የሚሰጥ፣ በየክረምቱ ማደስ ሳይሆን በቋሚነት አቅመ ደካሞች የሚረዱበትን ፕሮጀክት መቅረጽ ከመንግስት የሚጠበቅ ይመስለኛል። በጎ አድራጎት በሚመስል ነገር ላይ እኔ እንግዲህ የቆየ አቋሜ ነው። ከምገባ የሚጀምር የመንግስት ሊሆን ይገባል ብዬ አላምንም። መንግስት ከዛ የዘለለ ነው ስራ ሊሰራ የሚገባ ፖሊሲዎችን በመቅረጽ እነዚያ ችግሮች እንዳይፈጠሩ፣ ካሉም ደግሞ manage የሚደረግበት በጀት የተመደበለት፣ ተቋም የተቋቋመለት፣ ሰራተኛ ያለው ሊሆን ይገባል። የትም ሀገር ላይ የሚታይ ነው። እንደ safety net ነገሮችን መስራት ነው እንጂ እንደዚህ ጊዜ እየጠበቁ እንደ በጎ ነገር ደጋግሞ ማቅረቡ ተገቢ አይመስለኝም። እንግዲህ በዚያ አያያዝ ሚኒስትሮችም ሊጀምሩ ነው ማለት ነው። በከተማ ውስጥ ሚሊዮኖች በችግር ውስጥ እያሉ አንድ 10 20 ቤት ማደስ ከውቅያኖስ በጭልፋ እንደ መቅዳት ነው የሚቆጠረው። ከላይ ከላይ ስታይ በጎ ነገር ይመስላል፣ ግን ደግሞ መንግስት ከዚህ በላይ ስለሚጠበቅ ጥሩ ዜናም ቢሆን የተሰማኝን ቅሬታ ግን ማቅረብ ፈልጋለሁ። ወደ ዛሬው ዋናው ሀሳቤ ሲሄድ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው ዓለም አቀፋዊ ሰብአዊ መብቶች ጥሰት መርማሪ ኮሚሽን ወደ አዲስ አበባ ለመግባት ከኢትዮጵያ መንግስት ፈቃድ ማግኘቱን የፈረንሳይ ዜና ወኪል ዘግቧል የሚል መረጃዎች እየወጡ ነው ያሉት። ይሄ በጣም አስገራሚ ዜና ሆኖ ነው ያገኘሁት። እንደሚታወቀው የኢትዮጵያ መንግስት ይሄ ኮሚቴ ሲቋቋም ውድቅ አድርጎ ነበረ። አልቀበልም፣ ወደ ግዛቴም አላስገባም ብሎ ነበረ። እንግዲህ ምርመራው ተደርጓል። በሰሜን ኢትዮጵያ በተፈጠረው ግጭት ምርመራውን ያደረገውት ግማሽ የተባበሩት መንግስታት መርማሪ ኮሚቴ እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ጥናት አጥንተው ውጤቱን ይፋ አድርጓል። ያ ውጤትን አልቀበልም ብሎ ነው እንግዲህ ተጨማሪ ሌላ ኢትዮጵያውያን የማይሳተፉበት ሌላ ምርመራ እንዲደረግ የተመድ ሰብአዊ መብት ምክር ቤት ባለፈው ጊዜ ውሳኔ ያስተላልፈው። ኢትዮጵያ ያ ውሳኔ ውድቅ እንዲሆን ሰርታለች። ይሄ ውሳኔ ውድቅ እንዲሆንም አገራት vote አድርገዋል። ኢትዮጵያ በማግስቱ መግለጫ አውጥታለች። ይህንን ውሳኔ አልቀበልም፣ መርማሪዎች ወደ አገሬም ድርሽ አይሉም የሚል መግለጫ አውጥታለች። ይሄ ዜና እውነት ከሆነና እነዚህ ሰብአዊ መብት ኮሚሽን መርማሪዎች ኢትዮጵያ ገብተው ወደ ክፍለ ሀገር ዘልቀው ምርመራ የሚያደርጉ ከሆነ በእውነት ለመናገር የኢትዮጵያ መንግስት የምታመን መንግስት አይደለም፣ አቋሙም የምታመን አቋም አይደለም ወደሚል የሚወስድ ነው የሚመስለኝ። ሌላው ከዚህ አቋማችን ጋር ቆመው ለእኛ vote ያደረጉ ሀገራትንም የሚያስቆጭ ይመስለኛል። ምናልባት በዲፕሎማሲ አንጻር ጥሩ ውሳኔ ሊሆን ይችላል፣ ከምናጣው ከምናገኘው ሊባል ይችላል። እኔ እውነት ለመናገር የተለሳለሰ ዲፕሎማሲ ለሀገር ጥቅም ይኖረዋል ብዬ አምናለሁ። ግን ደግሞ ለሀገር ክብር ይኖረዋል ብዬ እኔ አላምንም። በዚህ አንጻር ሁሌም እንደምለው የኤርትራ አድናቂ ነኝ። እኔ ያልተልመጠመጠ ፖሊሲ አድናቂ ነኝ። በተለይ በሀገር ክብር ሲመጣ ከምናገኘው እርዳታ ይልቅ የምናጣው ክብር ይበልጥብኛል ብዬ አምናለሁ። በተለይ በአፍሪካ ቀንድ አካባቢ ትልቅ ህዝቦች ነን፣ ትልቅ ሀገር ነን። በኢኮኖሚም በታሪክም ሌሎች በእኛ ሊደገፉ፣ በእኛ ሊታመኑ፣ ለወዳጅነት ለዘላቂ ወዳጅነት ሊተማመኑብን ይገባል። ከቅርብ ጊዜ ወዲህ ግን እንደ መንግስትም የሚያዙ አቋሞች፣ ፖሊሲዎች በሙሉ ለማመን ለመደገፍ በጣም አስቸጋሪ ይመስለኛል። እንኳን ለጎረቤት ሀገራት ወይ ደግሞ ለወዳጅ ሀገራት ይቅርና ዜጎችም በመንግስት ተቋሞች ላይ በጣም ጥርጣሬ ውስጥ እንዲወድቁ፣ ይሄ መንግስት ተቋሙ ምንድን ነው እየሰራ ያለው በሚል ላይ እንዲጠራጠሩ ያደርጋል። ይሄ በይፋ በአደባባይ የሚወራ ጉዳይ ነው። በምስራቅ አፍሪካ እንግዲህ አንድ የምታመን መንግስት፣ የተረጋጋ መንግስት ካለ አሁን ላይ የኤርትራ መንግስት ነው ብቻ ነው ማለት የሚቻለው። ለዛም ይመስለኛል የውጭው ተጽዕኖ በአካባቢው ላይ በጣም አይሎ የሚታየው። ሌሎች ጎረቤቶችን ብናይ እንግዲህ ኬንያ የምንም የአሜሪካኖች መጫወቻ እንጂ የራሷ አጥንት ያላት ሀገር አይደለችም። ሱዳን በራሷ ችግር ተወጥራ ነው ያለችው። ሶማሌ እንግዲህ ከራሷ የቤት ስራ አልወጣችም። ለረጅም ጊዜ ምንም ያልተናወጠ አቋም ያሳየችው ኤርትራ ነች። ኤርትራ በጣም በብቸኝነት ያለችበት ሀገር ሆኖ ይሰማኛል። ኢትዮጵያ እንደዛ ተመሳሳይ አቋም ብታራምድ፣ የተረጋጋች ብትሆን፣ ሌሎች ትንንሽ ሀገሮች የሚደገፉባት ትሆናለች ብዬ ነው ማምነው። ምናልባት የዶክተር አብይ መንግስት ካለበት ጫና አንጻር ሊሆን ይችላል ይህን እርምጃ የሚወስደው። እንደ አንድ ሀገሩን እንደሚወድ ሰው ግን እንደዚህ አይነት አቋሞች ከማይመቻቸው ከብዙዎች መካከል እኔ ራሴን እመድባለሁ። አይገባም ከተባለ፣ አላስገባም ካለች በዛ ቃል መጽናት አለባት ብዬ አምናለሁ። የሚከፈል ዋጋ ካለ መክፈል ነው፣ ካልሆነ አለመናገር የተሻለ ይመስለኛል። አለመናገር የተሻለ ይመስለኛል። ከዛ ውጭ እኔ እንደ ነጋዴ ነው የሚሰማኝ። እንደዚህ ግልብጥብጥ ማለት ጥቅም ሊኖረው ቢችል እንኳን እንደ ሀገር ጥሩ ምስል ይሰጣል ብዬ አላምንም። እንግዲህ ኮሚሽኑ ላለፉት ወራት የደረሰበትን ምርመራ አስመልክቶ ትላንት ሪፖርት ሲያደርግ ነው ይህን መረጃ ሰጠ ብሎ የፈረንሳይ ዜና አገልግሎት የዘገበው። እነዚህ ሰዎች ወደ አዲስ አበባ ገብተው ወደ ክልልም መንቀሳቀስ እንዲችሉ ፍቃድ እንዲሰጣቸው ጠይቀዋል ነው። እንግዲህ አዲስ አበባ እንዲገቡ ከተፈቀደ ወደ ክልል እንዲገቡ አይፈቀድም ብሎ ለማመን በጣም አስቸጋሪ ነው። የኢትዮጵያን ድንበር አይረግጡም ተብሎ አሁን ደግሞ ተፈቅዶላቸው ከሆነ አዲስ አበባ ከመጡ በኋላ መቼም አዲስ አበባ ሆነው ይህን ምርመራ አያደርጉም። ይህን ምርመራ ለማድረግ ከተፈለገ ወደ ሰሜኑ ኢትዮጵያ አካባቢ መንቀሳቀስ አለባቸው። ወደ ሰሜኑ ኢትዮጵያ አካባቢ ከተንቀሳቀሱ ኢትዮጵያ ያለችውን ነገር ማድረግ የማትችል፣ የምትታጠፍ፣ ቃሏን የምትሰብር ሀገር እንደሆነች ተደርጎ ነው የሚጠቀሰው። እንግዲህ ከዛ ውጭ ደግሞ የእኛንም ሰብአዊ መብት መስሪያ ቤት እጅግ ሞራሉን የሚነካ ይመስለኛል። በራሳችን ምርመራ የማናደርግ፣ ሪፖርት ማቅረብ የማንችል ደካሞች እንደሆንን ያሳያል። ከዚህ አቋም ጋር የሚቃረን ነገር ትላንትና የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ወይዘሪት ቢለኔ ደግሞ ገልጻለች። እንደሚታወቀው በወለጋ በተደረገው ጭፍጨፋ ለመጀመሪያ ጊዜ መንግስት የሟቾችን ቁጥር ይፋ አድርጓል። በመረጃው መሰረት 338 ንጹሐን እንደተጨፈጨፉ ነው መንግስት ለመጀመሪያ ጊዜ የገለጸው። እንግዲህ እስካሁን መንግስት የገለጸውን ብቻ ብናይ ይሄኛው በአይነቱ ትንሽ የከፋ ጭፍጨፋ ነው። ይሄ መረጃ በሌሎች ቁጥሩ ከፍ ይላል። በተለይ የአማራ ድርጅት በአሜሪካን ቁጥሩን ወደ 600 ነው የሚያስጠጋው። ከዛ ውስጥ ወደ 399 በዝርዝር ይዣለሁ ነው የሚለው። የቁጥሩ ልዩነት ቢኖርም ግን ደግሞ እስካሁን ኢትዮጵያ ካስተናገደቻቸው ጭፍጨፋዎች፣ በሰላም ጊዜ ካስተናገደቻቸው ከነማይካድራ በመለስ ትልቅ ጭፍጨፋ እንደሆነ መንግስትም አምኗል። በዚህ ጊዜ ነው እንግዲህ ሴክሬታሪያት ቢለኔ የተባበሩት መንግስታት ፍላጎት አሳይቷል። ይሄንንም ግጭት እኔ ላጣራ የሚል። ይሄ ጥያቄ የተባበሩት መንግስታት ሰብአዊ መብት ኮሚሽን ጥያቄ ብቻ አይደለም። በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎችም ይህን ጥያቄ አቅርበዋል። ይሄንን ውድቅ ሲያደርጉ ነው የወይዘሪት ቢለኔ ኢትዮጵያ ራሷ መመርመር ትችላለች፣ አለን እኛ ከአድሎ የነፃ ተቋም አለን ያሉትና ይሄ አቋም ከቅድሙ መረጃ ጋር እጅግ የሚጣረስ ነው ማለት ነው። በሰሜን አካባቢ ለተፈጠረው ችግር ችለናል፣ መርምረናል፣ አንቀበልም ካልን በኋላ ደግሞ ሰበር ብለን የምንቀበል ከሆነ የምዕራብ ወለጋ ግምቢ ወረዳ ላይ የተደረገውንም መቀበል አለብን ብዬ እኔ አምናለሁ። ኢትዮጵያ በምታካሄዳቸው አቋሞች ቋሚ ወዳጅ ማፍራት አለባት። ቋሚ ጠላት አላት። ቋሚ ወዳጅ ማፍራት አለባት። የምትታመን ወዳጅ መሆን መቻል አለባት። በዓለም አቀፍ ሚዲያ መድረኮች ላይ የምትወስዳቸው አቋሞች በጣም የሚታወቁ መሆን አለባቸው ብዬ አምናለሁ። አንዱ በዓለም ደረጃ vote የተሰጠበት፣ ሁላችንም በንቃት የተከታተልንበት፣ ወዳጅ ሀገራትንና የምር ወዳጅ የሆኑና ያልሆኑን የለየንበት ነው። ብዙ የአፍሪካ ሀገራት ከኛ ጋር ተሰልፈው ዋጋ የከፈሉበት ውሳኔ ነው የነበረውና ለነዛም ሀገራት ክብር ሲባል ምናልባት የሚቀርብን ነገሮች ካሉ፣ ጫናዎች ካሉ ያን ጫና ለመቀበል ብንዘጋጅና ላልነው ነገር ብንቆም የተሻለ ይመስለኛል። ያሉት ከሚቀር የወለዱት ይሙት ነው የሚባል አለ። እሱ አባባል ለሰው ብቻ ሳይሆን ለሀገርም መስራት አለበት ብዬ አምናለሁ። እንደ ሀገር ቋሚ ዘላቂ አቅጣጫ መሪ ያስፈልጋል ብዬ አምናለሁ። በዚህ አንጻር በአፍሪካ ቀንድ የሚታመኑ ሀገራት እንዲበዙ ከተፈለገ እውነት ለመናገር የኤርትራን መንግስት አቋም መከተል እና ለዛ አቋም ዋጋ መክፈል፣ ዛሬ ቢሰብረን፣ ዛሬ ቢደክመን፣ ነገር ግን የምንታመን የምንታይ፣ የምንቆም፣ አጥንት ያለን እንደሆነ ያሳያል። ይሄ የኢትዮጵያ ታሪክም ነው። ኢትዮጵያ በታሪኳ አጎንብሳ አታውቅም። ተገፍታ ታውቃለች፣ ተወግታ ታውቃለች። አጎንብሳ አታውቅም፣ ተሸንፋ አታውቅም። ይሄ ታሪክ ቋሚ ሆኖ መቀጠል አለበት ብዬ አምናለሁ። የአመራር ዘዴ ሊቀያየር ይችላል፣ approach ሊቀያየር ይችላል። ነገር ግን ሸብረክ ማድረግ፣ ሸብረክ ማለት ተገቢ አይደለም። ከነሱ ይልቅ ለጎረቤት አገራትም ከፍተኛ ጥንቃቄ ማድረግ አለብን እላለሁ። ቋሚ ደጋፊ፣ ቋሚ ወዳጅ ለማፍራት ቋሚ አቋም ያስፈልጋል። የማይዋዥቅ፣ ስበርድ የምንበርድ፣ ስሞቅ የምንሞቅ ሳይሆን የራሳችን የሆነ ሙቀት ያለን ሰዎች፣ ሀገራት መሆን አለብን ብዬ አምናለሁ። ተመልካቾቻችን፣ ለዛሬ ያዘጋጀሁት አጭር ፕሮግራም ይህን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ለአሁኑ ቸር እንሰንብት።